ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون.
بسم الله الرحمن الرحيم. ሼክ ጀዛከላሁ ኸይራ። አሁን ቀጥሎ ለጥንቃቄ ከሚወሰዱ ነገሮች መካከልም አንዱ ማስክ መልበስ ነው፣ አፍንጫችን ላይ ማድረግ ነው የሚለው ነገር አለና የማስክን መልበስ ከሰላት ጋር ተያይዞ ያለው ሁክም ምን ይመስላል?
ናም፣ ማስክ መልበሱ ያው የሚነሳው ከሰላት ጋር ተያይዞ ነው እንጂ ከዛ ውጭ ያው ለብቻው ጥቅም እስካለው ድረስ የሚከለከል እንዳልሆነ ግልጽ ነው። ነገር ግን ሰላት ላይ አንድ ሰው አፉን መሸፈን እንደሌለበት የሚያሳይ ሐዲት አለ። ሐዲት አቢ ሁረይራ الذي أخرجه أبو داود وغيره። እነዚህ ላይ نهى رسول الله صلى الله عليه وسلم أن يغطي الرجل فاه في الصلاة ይላል። አንድ ሰው አፉን በሰላት ውስጥ እንዳይሸፍን ረሱል ሰለም ከልክለዋል ይላል። እና በዚህ የተነሳ ዑለማዎች ተቅሪበን አብዛኛዎቹ ወይም ሁሉም ሊባል በሚችል መልኩ አንድ ሰው በሰላት ውስጥ ያለምንም ምክንያት አፉን መሸፈኑ ይጠላል ይላሉ። ግን ይጠላል አሉ እንጂ ክልክል ነው አላሉ። ከራሃ ነው፣ ከራሃ ተንዚህያ ማለት ነው። እና ይህ ከታወቀ እንደ ሸሪዓ ደግሞ መርሆ አንድ ማወቅ ያለብን ነገር ምንድን ነው? ከራሃ ወይም ደግሞ የተጠሉ ነገሮች የሆነ ሓጃ ካለ፣ ያኒ ደሩራ የተባለው ትልቁ የአጣብቂኝ ደረጃ ባይደርስ ራሱ ሓጃ ማለት هي التي لو لم يفعلها الإنسان لوقع في حرج أو مشقة خارجة عن المعتاد። አንድ ሰው ከተለመደ ውጭ የሆነ የሚያስጨንቀው ነገር የሚከሰት ከሆነ ነው ይህን ካልፈጸመው ሓጃ የሚባለው። እና የግድ የህይወት ጉዳይ አይነት ትልቅ አጣብቂኝ አይደለም። እና ሐታ ይሄኛው ሓጃ ራሱ ይህንን የተጠላውን ነገር ፍርዱን ከመጠላት ወደ ተፈቀደ እንዲሆን የማድረግ እንትን አለው ወይም ደግሞ ኃይል አለው ማለት ነው። ከዚህ አንጻር ያው አንድ ሰው ሓጃ ካለ የሚያስፈልገው ሲሆን አፉን በሰላት ውስጥ ቢሸፍን የሚከለከል አይሆንም ማለት ነው። ሓጃ ሲባል አሁን ለምሳሌ ባለው ሁኔታ ላይ ሰዎች መስጂድ ውስጥ ሲሰግዱ እንደሚታወቀው አፋቸውን፣ ግንባራቸውንና አፍንጫቸውን የሚያሳርፉበት ቦታ ላይ ሌላ ሰው ሰግዶበት ሊሆን ይችላል እና የሚተላለፉ በሽታዎች እንዲተላለፉ በጣም የቀለለ ይሆናል እና ያንን ለመከላከል ሲል ያንን ቢያደርግ ይሄ ትልቅ ሓጃ ነው፣ ከሓጃም የበለጠ ነገር ነውና የሚጠላ አይሆንም ማለት ነው። ከዚህ ጋር ተያይዞ የሚነሳ ነጥብ ምንድነው? ያው አፍን መሸፈን ነው። አሁን ሐዲሱ ላይ ያነሳነው ነገር አፍንጫንም ግን ያው ይሸፍናል። በዋነኝነት እንደውም ማስክ ያው አፍንጫን ለመሸፈን ተብሎ የሚሰራ ነው። እና ሱጁድ ሲያደርግ እንደሚታወቀው ሐዲስ ኢብን አባስ ላይ أمرت أن أسجد على سبعة أعظم በሚለው ላይ ሰባት ነገሮች መንካት አለባቸው። የመጀመሪያው ግንባርና አፍንጫ ነው፣ እንደ አንድ ነው የተቆጠሩት ማለት ነው። እና ይህ ታዲያ እንዴት ነው? ለምሳሌ አፍንጫው መሬት አይነካም ከተባለ በአብዛኛዎቹ ዑለማዎች አቋም መሰረት እነኚህ ነገሮች ያለ ሽፋንም ይሁን ከሽፋን ጋር ዋናው መሬት ላይ ማረፋቸው ነው የሚፈለገው እንጂ የግድ ከጨርቅ ነፃ መሆናቸው ግዴታ አይደለም የሚል አቋም አላቸው። ኺላፈን ሊሻፊዕያ፣ አሁን ሻፊዒዎች ለምሳሌ በኢማማው ላይ አንድ ሰው መስገድ የለበትም፣ ግንባሩ ንጹህ ሆኖ መንካት አለበት ይባላል። ግን ያው ተቅሪበን በሁሉም ስምምነት ካልሲ አድርገው አንድ ሰው ቢለብስ ቢሰግድ ችግር የለውም። እሱም ግን ታዟል መሬት እንዲነካ ማለት ነው። ከዚህ አንጻር የተሻለው አቋም የአብዛኞቹ ዑለማዎች እንደሆነ ማወቅ እንችላለን። በዚህ ላይ ደግሞ في الصحيح بل في الصحيح من حديث أنس بن مالك ምን ይላል? كنا نصلي مع رسول الله صلى الله عليه وسلم في شدة الحر فإذا لم يستطع أحدنا أن يمكن جبهته قال وضع ثوبه فصلى عليه فسجد عليه أو قال وضع عمامته فسجد عليه። ከረሱል ሰለም ጋር በሙቀት በጣም በሚያይልበት ሁኔታ እንሰግድ ነበር። እንግዲህ እዛ ያለ ሰው ያውቀዋል የሙቀቱን ክብደት። ችግሩ ደግሞ እነሱ የሚሰግዱት ራሱ መሬት ላይ ነበር፣ ምንጣፍ በዚያን ሰዓት አልነበረም። እና ያ መሬት ሙቀቱን በጣም ይቀበልና ይግላል። ለብዙ ጊዜ እዛ ላይ ሰውነትን ማቆየት ወይም ቆዳ ማቆየት በጣም ይከብዳል። ያ ከመሆኑ አንጻር ካልቻልን ይላል፣ ማለትም ግንባራችንን መሬት ላይ ማሳረፍ ካልቻልን አንዳችን ዒማማውን ይሄ ልብሱን ማለት ነው መሬት ላይ ያደርግና እሱ ላይ ይሰግድ ነበር ይላል። እና አንዳንድ ሐዲሶች ላይም كان يصلي على كور عمامته፣ ዒማማቸው ማለት ይሄ ጥምጣማቸው ጨርቅ ላይ ይሰግዱ ነበር የሚል አለ። ሐዲሱ ጠንካራ ባይሆንም ይሄ ግን ያሳለፍነው ሐዲስ ጠንካራ ነው። አንዳንድ ዑለማዎች ምን አሉ? በተለይ ግንባርን በተመለከተ የተሻለው ያለ ልብስ ቀጥታ ከመሬት ጋር ቢያገናኘው ነው። ነገር ግን ሓጃ ካለ ልክ አነስ ብን ማሊክ ሐዲስ ላይ እንዳየነው አስፈላጊ ሁኔታ ካለ ቢሸፍነው ችግር የለም ይላል። ስለዚህ ያው በማስክም አፍንጫውን ቢሸፈን ያው ነው፣ ከግንባር ጋር አብሮ የሚሄድ ነገር ነው። ወይም እንደዚህ አይነት ለምሳሌ ጥምጣም የሚለብስ ሰው አንዳንዴ ቀጥታ ከሚሰገድበት ቦታ ጋር ሰውነቱን ላለመነካካት ብሎ አሁን ባለው ሁኔታ ቢሸፍን ለማለት በዚህ ላይ ጨርቁ ላይ ቢሰግድ የተሻለ ሊሆን ይችላል። እና እንዲያውም ያው ብዙ ሰዎች እንደሚመክሩት መስጂድ መሄድ ካለበት የግድ ከሆነ አንድ ሰው የራሱን መስገጃ ይዞ ቢሄድ ደግሞ ለጥንቃቄ የተሻለ ይሆናል ማለት ነው። ወላሁ አዕለም።
ጀሚል። ጓንትም ተመሳሳይ ነው የሚሆነው ማለት ነው ለስጁዱ ልክ?
አዎ፣ ጓንትም ተመሳሳይ ነው። እንዲያውም ጓንትን አስመልክቶ እንደሚፈቀድ ተቅሪበን ሁሉም ዑለማዎች ይስማማሉ። የጓንት ክልከላ ከኢሕራም ጋር በተያያዘ የሐጅ ወይ የዑምራ ስርዓት ውስጥ በገባ ሰው ላይ ሊሆን ይችላል። ሰላትን በተመለከተ ግን የተለየ ነገር የለውም ማለት ነው።
ጀዛከላህ ኸይረን ፈተሐላሁ ዐለይክ።